አንደኛ እናቴ ጋር ወስደዋለሁ።
እሱ
አይ እዛ ሄዱ እንኳን።
ኧረ አንቺ የማይወራ አታውሪ ሲጀምር
እሺ፣ አንተ ያዘው፣ አንተ ያዘው።
ይዘዋል፣ ልጄን ይዛለሁ ግን አትሄጂም ሲጀምር። ከሄድሽ ደግሞ ሁለታችንም መረስተሽ ነው። እንደዚህ የሚባል ነገር አለ እና ሲጀምር ቆይ አንቺ ከዚህ በፊት ሰርተሻል የመጣሽው ሲጀምር ቆይ አይሰለችሽም እንጂ? እኔ እኮ አንቺን ያገባሁት እኮ ሚስትና ባልና ሚስት ሆነን እንድንኖር እንጂ እኔ ሚስቴን እኮ ለአረብ እኮ ላከራይና ወይ ለአረብ ገረድ ላደርግ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? እንዴት ናችሁ? ደህና ናችሁ? ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ comment፣ share ማድረግ እንዳትረሱ ማለት ነው። በሌላ ቪዲዮ ተመልሰን እንድንመጣ አባዬ ሰላም በላቸው እስኪ። ደህና ናችሁ? እንዴት ናችሁልን በላቸው እስኪ። ሰላም በላቸው። አይ ቤተሰብ ሰላም ነው ወይ? እኔ ናታን እባላለሁ በላቸው። እኔ ናታን እባላለሁ በላቸው። እና ውድ ቤተሰቦቼ ዛሬ የመጣሁት ባለቤቴ prank ልበላችሁ ብቻ። ለማንኛውም ሀሳቡን መስማት እፈልጋለሁኝ። እሱ ምን እንዳሰብኩ ታውቃላችሁ? አረብ ሀገር መሄድ እፈልጋለሁ፣ ልሄድ ነው፣ ቪዛ ተልኮልኛል፣ የፈጠነ ቪዛ ተልኮልኛል እና ምን ትላለክ? ልጁን የያዘ አንተ፣ እኔ ልሄድ ብዬ የሚለውን አብረን እንሰማለን ማለት ነው። አሁን ገና ከስራ አልገባም፣ ከስራ እየመጣ ነው እና ተከታተሉ እና like፣ comment፣ share ማድረግ እንዳትረሱ። አዳዲስ የሆናችሁ ደግሞ subscribe አድርጉ እላችኋለሁ። በቃ ቻው፣ እስከምንገናኝ ድረስ። ምንድን ነው እሱ? ምንድን ነው? ሳሚ ሳሚ ናስቲ ናቲ አባባ ናቲ አባባ አባባ ጥራ።
ናታን ነይ እስኪ አባቴ። እና እናቲ እናቲ ነይ ልኝ እኔ ልጅ አባቴ እኔ ጎረምሳ።
ናታን አይደል? ሳሚ ሳልነግርህ ቀን ረስቼው ማለት ነው። ጓደኛዬ ማለት ነው። በዚህ አረብ ሀገር ነች ያለችው። ቪዛ ልላክልሽ ትመጫለሽ አለች። እኔ ዝም ብዬ ነበር ያወራኋት።
ሁላችንም ነው የምትወስደው?
ይሄ አትቀልድ አንተ ደግሞ።
አይ አይደለም እኮ ሁላችንም፣ እኔንም አንተንም ናታንም መቼም አልነበረ አረብ ሀገር ነው ያለሽው። አይ እኮ አውሮፓ ያለች መስሎኝ እኮ ነው ሁላችንም ያልኩሽ። አባቴ አልተመቸሽም?
Europe ነው የሚሻለው።
አዎ Europe ያለች መስሎኝ እኮ ነው ሁላችንም ያልኩሽ።
ቁም ነገር serious ማለት ነው። እኔ አወራኋትኝ ማለት ነው። ምን እየሰራሽ ነው ምናምን ስትለኝ አይ እኔ ቢሳካልኝ ወደዛ መምጣት ነበር የማስበው አልኳት ማለት ነው።
ልጅ እያሳደግኩ ነው አታውቅም? ምን እየሰራሽ ነው? ከዚህ በላይ ስራ አለ እንዴ? ከልጅ የበለጠ ስራ?
እና ለኑሯችን ነው። እኔ ተቀምጬ ነው። ልጁ ደግሞ ወይ 6 ወር ሞልቶታል።
እና 6 ወር እኮ 6 ዓመት እኮ አይደለም። ገና እኮ አንድ ፍሬ ልጅ እኮ ነው። 6 ዓመት ጭራሽ ምን አይነት ወሬ እንደምታወሩ እራሱ ወሬ አልቆባቸው እንደዚህ አይነት ወሬ ያወራችሁ።
ምንም ወሬ አልቆብን አይደለም። እንደ አጋጣሚ አሁን የሚሄደው በነፃ ነው። ምንም ብር አላወጣም። ምንም ክፍያ የለም። ማዳሟ ያገኘችልኝ ማዳም ቪዛ ትልክልኛለች። እኔ ቶሎ መሄድ ብቻ ነው።
የማይመስል ወሬ አታውሪ። ሲጀምር የማይመስል
እኔ እስከ መቼ ተቀምጬ? እሺ ታዲያ
ናታን እስከሚያድግ ነዋ። ናታን ያደገ
ናታ በቃ ወይ እኔ ሁለት አማራጭ አለኝ። አንደኛ እናቴ ጋር ወስደዋለሁ።
እሱ
አይ እዛ ሄዱ እንኳን
ኧረ አንቺ የማይሆን ወሬ አታውሪ ሲጀምር
እሺ አንተ ያዘው፣ አንተ ያዘው።
ይዘዋል፣ ልጄን ይዛለሁ ግን አትሄጂም ሲጀምር። ከሄድሽ ደግሞ ሁለታችንም መረስተሽ ነው። እንደዚህ የሚባል ነገር አለ እና ሲጀምር ቆይ አንቺ ከዚህ በፊት ሰርተሻል የመጣሽው ሲጀምር ቆይ አይሰለችሽም እንጂ? እኔ እኮ አንቺን ያገባሁት እኮ ሚስትና ባልና ሚስት ሆነን እንድንኖር እንጂ እኔ ሚስቴን እኮ ለአረብ እኮ ላከራይና ወይ ለአረብ ገረድ ላደርግ እኮ አይደለም እኮ።
እና አሁን የተሰራው ቪዛስ? እሺ ሴቲቷ እኮ ሰርታ ጨርሳለች።
ይሄ የእሷ ጉዳይ ነው። የእኛ
እኔ ፈርቼ እኮ ነው አሁን ካለቀ በኋላ የጠየኩህ።
ሲጀመር ካለቀም በኋላ ልጠይቅኝ አይገባም። እንደዚህ አይነት idea ደግሞ ድጋሚ እንዳታነሽ ናታን ምንም እንዳሰማሽ earphone ላድርግልህ እንዳይሰማ።
አሁን እኔ ብሄድ ብሰራ የተሻለ ኑሮ ብንኖር
አረብ ሀገር ስለሄድሽ የተሻለ ኑሮ ይመጣል ኑሮ ብለሽ ታስቢያለሽ?
እንዴ ቀላል የበለጠ ነው የተሻለ ኑሮ የሚኖረው።
እኔ ከአንቺ ጋር ኑሮ ስል የጀመርኩት አብረን የተሻለ ህይወት እናመጣለን ብዬ ነው እንጂ አንቺን ለአረብ ድሬ ለአረብ ገረድ አርግቼ ልኖር አይደለም። ገባሽ?
በቃ አሁን ስራ ክፈትልኝ። በቃ እኔ ስራ መስራት እፈልጋለሁ። በቃ ስራ
እሱን ስራ የምትፈልጊ ከሆነ ልጁ አመት ይሙላው።
ገና ልጁ አመት እስኪሞላ ከአሁን በኋላ 6 ወር ነው የምቀመጠው።
6 ወር ምን አላት? ናታንን የመሰለ ልጅ ይዘሽ የኔ ፍቅር የኔ ቲክቶክሽ እኮ ነው የኔ ልጅ እግዚአብሔር ማርያም ናታን ቲክቶክ ነው።
መከራዬን ነው የምበላው። እዚህ ጋር ልብሱ ምግብ ስል እዚህ ጋር ልብሱ ስል ቤት ማጽዳት፣ ቤት ማጽዳት ስል እንጀራ መጋገር፣ እንጀራ መጋገር ስል ቤት በቃ እኔ ሰራተኛ ማለት ከዚህ ሁሉ አረብ ሀገር ልሂድ፣ ሰራተኛ ይቀጠር፣ ቤቱን ሰራተኛ ተያዘው፣ ልጁንም ሰራተኛ ታሳድገው።
እኔ ማታ እኔ ልጅ ልብስ አጥባለሁ። እንደዚህ የማይሆን ነገር አታውሪኝ ናታን። የኔ ፍቅር ጥለሽ የትም አትሄጂም። ሲጀመር እንደዚህ ደግሞ የሚባል ሲጀመር አይደል? ይሄንንም ከአይምሮሽ አውጪ። እንደዚህ የሚባል ሀሳብ የሚባል ነገር ድጋሚ እንዳታስቢ። እዛ ምናምን ትያለሽ ሲጀመር ናታን ቢሰማሽ ራሱ እስካሁን አይናገርሽ አያናገርሽ የሚያኮርፍሽ ነበር። ምንም አይሰማም ብለሽ ነው ፊት የምትሆኚው። ፍሬ እኮ ነው።
እሱ እንደውም በፊትም ሂጂ እማዬ ነው የሚለኝ። ሂጂ ብሩን አምጪው። እኔ
ማርያምን አሁን እንደው ትተሽው እንደምታውቂ እንኳን እንደምትሄጂ እንኳን የሆነ ቢያውቅ እንኳን ምን ያህል እንደሚቀየምሽ ታውቂያለሽ?
ምን የሚቀየም?
ማርያምን የሚቀየምሽ ምን ያህል አንቺ ምን ያህል ቢያስቸግርሽ ነው የሚባል ነገር የለም። ስራው ደግሞ ልጁ አመት ሙላው አመት ከሞላው በኋላ ስራው ይጀመርልሻል።
እንጂ አመት ከሞላ በኋላ አረብ ሀገር አልሄድም።
አረብ ሀገር የሚባል ነገር ግን አልሽ
እኔ አረብ ሀገር መሄድ እፈልጋለሁ።
አይተሽዋል። ምንድን የሚያጓጓ ነገር እኮ የለም እኮ ሲጀመር ትልቅ የሚያጓጓሽ ነገር ነው ኖሮ ቢሆን ብትሄጂም እዩ እስኪ እንደው ትይው ብዬ እንኳን ላስብ እችላለሁ። ግን አይተሽዋል ሁሉንም ነገር ሲጀመር ያየሽውን ነገር ደግሞ ድጋሜ እንደዚህ አይነት idea እኔ ጋር አታንሺ፣ አታንሺ በላት አታንሺ፣ አታንሺ የእኔ ፍቅር።
እና አሁን በስሜ የተሰራው ቪዛ ሴትዮዋ ምን ትላታለች? እሺ አሁን እሷ ታባራ
ሴትዮዋ በቃ ናታን እንልክላታለን፣ አባት እንልክላታለን። የተሰራላታል የኔ ግን ነበር ትስማማለህ? ሌላ ሰው እንልክላታለን።
በእኔ ስም እኮ የተሰራው።
በቃ እንዳንቺ አይነት ስም እንፈልጋለን። እንግዲህ እንዳንቺ አይነት ስም ያላት እንፈልጋለን በላት፣ እንፈልጋለን። ጭንቅላት የላትም ወይ shame የለሽም ወይ? እኔን ትተሽ የመሄድ በላት። እኔን ትተሽ አባት ትተሽ የመሄድ አንቺ እንደዚህ ምንድን ነው የሚያነሳሳሽ? አያሳስብሽ ግን
ግን እኮ አንድ ቀን በቁም ነገር አላወራኝም። እየቀለድኩ ነው። አንተ ራሱ መሄድ ትፈልጋለህ።
አዎ፣ ሄድሽ። ሲጀመር አንደኛው የምነግርሽ
ልጅቷን ስለ ሀሳቧ እንኳን እናመሰግናለን አትልም? ለእኛ እኮ አስባ ነው እሷ።
ምንድን ነው የምታስበው? ሲጀመር የ6 ወር ልጅ ጥለሽ ነይ ስላለሽ ነው የምታስበው? የ6 ወር ልጅ ጥለሽ ነይ የሚል ሰው አሰበልኝ አላሰበልኝ ምን ያደርግልኝ?
ይህ ፍቅር ልሂድ ልሂድ ናት።
ሲጀመር እኔ አንድ የምነግርሽ ነገር የአረብ ሀገር ኑሮ በቃሽ፣ ይበቃሻል። በቃ ሰራሽ፣ በቃ ሰራሽ። አንቺ ለማንም ነው ምን የኢትዮጵያን ሕዝብ አንቺ ነሽ የምታስተዳድሪው። እየኖርሽ ነው፣ በቃ የአቅምሽን እየኖርሽ ነው። የሰው ሳታይ እንደ ራስሽ እንደ ቤትሽ መኖር። ሰው የሰው ሲያይ ነው ብዙ የሚመኘው። የሰው አትይ፣ የራስሽን
እኔ ሰው አይቼ አይደለም። እኔ ስራ መፍታት አልፈልግም።
የራስሽን ካላየሽ
በቃ እኔ ስራ መስራት ነው የምፈልገው እንጂ ምን ማንን ነው የሰው ያየሁት?
ናታን እኮ ላንቺ ትልቅ ስራ እኮ ነው። ትልቅ ስራ እኮ ነው። ይሄ ልጅ ማለት ለአንቺ ድርጅት ነው። ድርጅት ማስተዳደር ነው። ማርያም ናታን ማስተዳደር ራሱ ድርጅት አንድ ድርጅት ማምራት በይው። ከዚህ በላይ ምን ስራ ፈለግሽ? ምን ስራ ፈለግሽ? ግድ ናታን ገንዘብ መክፈል አለበት ለአንቺ። አንቺ ስራ እንደሆነ የምታውቂው ደሞዝ ልክፈልሽ እንዲህ በላት። ስራ እንደሆነ እንዲገባሽ እሱ ደሞዝ መክፈል አለበት። አ? ደሞዝ መክፈል አለበት።
ለማንኛውም ካሜራ
አ? እኛ እንደዚህ ነገር ነው የሚመቸኝ።
ምንድን ነው እሱ?
ጀመርሽ ደግሞ እንደዚህ።
ኧረ እባክህ።
ይኸውልሽ ሁለተኛ እንደዚህ አይነት ነገር ሲጀመር እንደዚህ አይነት ነገር እንደማይመቸኝ ታውቂያለሽ።
ቤተሰቦቼ ያለው ሁሉ ላይ ታችኋል፣ ሰምታችኋል። ካሜራ መሆኑን ሲያውቅ ጥሎ ወጣ ማለት ነው። ይህ ቪዲዮ ብታዩ ሁሉ like፣ comment፣ share፣ subscribe ማለት እንዳትረሱ። ስለ አረብ ሀገር የነበረን አቋም ይህን ይመስላል እና እኔ ግን መሄድ እፈልጋለሁ። እሱ ደግሞ አሁን እንደዚህ ብሏል። እስኪ ለማንኛውም ውሎ አድሮ ሀሳብ ይቀየራል ብዬ ተስፋ አደርጋለሁኝ። ካሜራ መኖሩን ሲያውቅ ጥሎኝ ተነስቷል እና ለማንኛውም አግኝቼዋለሁ ነው አግኝቶኛል ነው የሚባለው። እና ስለነበረው ቆይታ ከልብ አመሰግናለሁ። Like ማድረግ እንዳትረሱ። Bye bye።